አሸባሪውን የትህነግ ቡድን ከምድረገጽ ማጥፋት አለብን አሉ የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ። ሁሉም ኢትዮጵያዊ የአሸባሪ ቡድን ኢትዮጵያን የማፍረስ እኩይ ሴራ በመረዳት በህልውና ዘመቻው ላይ እንደሚገኝ ያመላከቱት የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ አሸባሪውን የትህነግ ቡድን ከምድረገጽ ማጥፋት አለብን ብለዋል። ብርጋዴር ጀነራል ተፈራ ማሞ ዛሬ በሰጡት መግለጫ የአሸባሪው ትህነግ ተቀዳሚ ዓላማ ኢትዮጵያን ማፍረስ መሆኑን የገለጹት፣ አሸባሪው ትህነግ በአማራና አፋር ክልል ጦርነት በመጀመር ሌላውን ኢትዮጵያዊ ላይ ጥቃት ትንኮሳ እየፈጸመ መሆኑን ብርጋዴር ጀነራል ተፈራ ማሞ ተናግረዋል። የአሸባሪ ቡድኑን የሐሰት ፕሮፓጋንዳን አሉባልታ የሚያናፍሱ በህዝቡ ውስጥ ያሉ ተላላኪዎችን ማህበረሰቡ በንቃት ሊከታተል እንደሚገባም ነው ያሳሰቡት። መንግስት ያስተላለፈውን ጥሪ ተቀብሎ ህዝቡ እያደረገ ያለውን ድጋፍ ያደነቁት ብርጋዴር ጀነራል ተፈራ ትግሉን ወጣቱ በጉልበቱ፣ ህዝቡና ባለሀብቱ በሎጂስቲክስ ሊያግዝ እንደሚገባም ገልጿል። ድጋፉ ጠናክሮ እንዲቀጥል ነው የጠየቁት። የጦር ልምድ ያላቸው መሪዎችና ተዋጊዎች ወደ ልዩ ኃይሉ እየተቀላቀሉ መሆኑንም አስታውቀዋል። የትግራይ ህዝብ ቆም ብሎ ሊያስብ ይገባል ያሉት ብርጋዴር ጀነራሉ ዛሬ እየሆነ ያለው ሁሉ ጊዜያዊ ነው፣ ዘላቂ ወንድሙ ግን የኢትዮጵያ ህዝብ ነው ብለዋል። አሸባሪው ትህነግ ህጻናትን ወደ እሳት እየማገደ መሆኑን የገለጹት አዛዡም የትግራይ ህዝብ ልጆቹን ከዚህ ውድመት ማዳን እንዳለበትም አሳስበዋል። የአማራ ልዩ ኃይል ከሌሎች የጸጥታ ኃይሎች ጋር እየተናበበ በቅንጅት እየተዋጋ ስለመሆኑም ተናግረዋል። ለኢትዮጵያ ዘብ ቆመው አሸባሪውን ቡድን በግንባር መፋለም ላይ ላሉ የጸጥታ ኃይሎች ምስጋና አቅርበዋል ሲል የዘገበው የአማራ ሚዲያ ኮርፖሬሽን ነው።